ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65percent.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። አነጋጋሪና አወዛጋቢ ከሆኑት የሀገራችን የማንነት ፖለቲካ ጉዳዮች አንዱ የአዲስ አበባ ነዋሪዎቿ ማንነት ጥቅምና ፖለቲካ ነው። በዚህ ጉዳይ ላይ ሀሳቡን እንዲያካፍለን ዶክተር ጸጋዬ አራርሳ በፎረም 65 እንግዳችን ነው። ዶክተር ጸጋዬ ለጊዜ አመሰግናለሁ። ሰላም።
ሰላም ያየ፣ እኔም አመሰግናለሁ።
በቅድሚያ ዶክተር ጸጋዬ የአዲስ አበባውያንን ማንነት ወይም ማንነቶችን ምንድነው ወይም ምንድናቸው ብለህ ነው የምታስበው? እንዴት ነው የምትበይነው? Define የምታደርገው እንዴት ነው?
አዲስ አበባውያን በአጠቃላይ ዝም ብለን የአዲስ አበባ ነዋሪዎች ብለን ብንጠራቸው ይሻላል። Demographically መናገር ካለብን ያው ቁጥሩ ስታቲስቲክሱ እንደሚያሳየው አብዛኛው ቁጥር አማራ፣ ሁለተኛው ኦሮሞ፣ በሶስተኛ ደረጃ ጉራጌ እና ትግሬ ወዘተ ቢሆንም፣ dominate የሚያደርጉት ቢሆኑም እነዚህ የብሔር ቡድኖች ሌሎችም ከኢትዮጵያ ከተለያዩ የሀገሪቱ ክፍል ምናልባትም ከሁሉም ቦታ የተውጣጡ ሰዎች የሚኖሩበት ከተማ ነው። አዲስ አበባውያን ማለት እንግዲህ እነዚህ ሁሉ ናቸው። አዲስ አበባን የሚኖር ሰው በሙሉ አዲስ አበባዊ ነው እና አዲስ አበባዊ ለማለት ግን አዲስ አበባዊ ዜግነት ስለሌለ ያው ለአጠራር ያህል የአዲስ አበባ ልጅ ነኝ የሚለውን ለመጠቀም ካልሆነ በቀር የአዲስ አበባ ነዋሪ በመሆን የተለየ ዜግነት የለም። አዲስ አበባ ከተማ city state አይደለም፣ ወይም ደግሞ ራሱን የቻለ ክልል አይደለም። ከ1991 እስከ 1995 በነበረው ጊዜ ክልል 14 ተብሎ ራሱን የቻለ ከተማ ራሱን የቻለ ክልል ነበር በፌዴሬሽን ውስጥ። ያኔ ፌዴራልም አይደለም ሀገሩ፣ ግን ክልሎች ሲዋቀሩ ከ14 ክልሎች እንደ አንዱ ተደርጎ የተዋቀረ ክልል ነበረ። በዛ ጊዜ ምናልባት የአዲስ አበባ ዜግነት አዲስ አበባዊ የሚለው ትርጉም ሊኖረው ይችል ይሆናል። አሁን ግን አዲስ አበባ ከተማ የፌዴራል መንግስቱ መቀመጫ ሲሆን ነዋሪዎቹ ከተለያዩ የሀገሪቱ ክፍሎች በተለያየ ዘመን ከ100 ዓመት አካባቢ ገደማ ጀምሮ እስከ ዛሬ ድረስ የመጡ፣ ከተለያዩ አካባቢዎች የመጡ፣ በዛው አካባቢ ደግሞ የነበሩ እና ከጥፋት የመስፋፋት ጦርነቶች ጥፋት የተረፉ ኦሮሞዎች፣ በተለይ ደግሞ የገላንና የአቢቹ የየካ ኦሮሞዎች የተውጣጣ ማህበረሰብ የሚኖርበት አካባቢ ነው እና አዲስ አበባውያን ነን የሚሉ ሰዎች ዛሬ ዛሬ የቸገራቸው አንዱ ነገር አዲስ አበባ ብሔር በብሔር መደራጀት አይችልም፣ ክልሎቹ በብሔር የተደራጁ ናቸው እና አዲስ አበባ የሚኖሩት ከሁሉም አካባቢ የመጡ ሰዎች ስለሆኑ ብሔራዊ ማንነት ማለት የብሔር ማንነት አይገልጻቸውም። ስለዚህ መታወቂያዎቻችን ላይ ብሔር የሚል ጥያቄ መጠየቅ የለብንም የሚሉ ሰዎች አሉ። በሌላ በኩል ደግሞ አዲስ አበባ እንዲያውም የኢትዮጵያዊነት ብቸኛ መገለጫ፣ ከብሔር በላይ ማለትም trans ethnic transnational የሆነ cosmopolitan ማንነት ያለበት ቦታ ነው የሚሉ የተለያዩ አይነት አስተሳሰቦች ስለ አዲስ አበባ ነዋሪዎች አሉ። አንዳንድ በተለምዶ እንዲያውም አንዳንድ የአዲስ አበባ ልጅ ነን የሚሉ ሰዎች የአራዳ ልጅ ብሔር የለውም ብለው ይናገራሉ። ይሄ ትክክል አይመስለኝም። እኔ አዲስ አበቤ ነኝ ብዬ አምናለሁ። ምናልባትም original ኡ አዲስ አበቤ ነኝ ብዬ አምናለሁ። እስከ 100 ዓመት ወደኋላ የእኔ ቤተሰቦች ያላቸውን ይዞታ ማወቅ፣ ማስታወስ፣ መናገር እችላለሁ። እስከ ዛሬም ያልሞቱ ሰዎች አሉ። ያደግኩት በመርካቶና በልደታ፣ በመርካቶ በልደታና በተክለ ሃይማኖት መካከል ከአብነት ወረድ ብሎ ከፍተኛ 3 ቀበሌ 41 የሚባል አካባቢ ነው። የብዙውን ንባብና እውቀት ያወቅኩት በወመዘክር ቤተ መጻሕፍት ነው። በብሔራዊ ወመዘክር ማለት ነው። ጥቁር አንበሳ ሜዲካል ሆስፒታል አጠገብ ያለው ወመዘክር። እንደ ማንኛውም ሰው ጋሽ ታዴ ጋር እግር ኳስ ተጫውቼ ስቴዲዮም ካምቦሎጆ የሚባለው ማለት ነው፣ ያ አፈራማው ሜዳ ላይ ማለት ነው። እንደ ማንኛውም የዛ አካባቢ ነዋሪ ስቴዲዮም ቲኬት ሽጠን፣ ብሔራዊ ቲያትር ወረፋ ሽጠን፣ ትግላችን ላይ fountain አይተን፣ ትግላችን ሐውልት ያለበት ማለት ነው። ከመርካቶ ወረቀት ገዝተን በሙቅ አጣብቀን ኪስ ወረቀት ሰርተን በቦሌ በሚገኙ ወይም በሌላ ቦታ ብርቱካን ቤቶች የኪስ ወረቀት ሽጠን በየጎዳናው ጮርናቄና አምባሻ እየበላን ያደግን ልጆች ነን እና ይሄ ነኝ እኔ። ነገር ግን እኔ ብሔር አለኝ እና ያ ብሔር ደግሞ ኦሮሞ ይባላል። Now አብዛኛው በከተማው ውስጥ የሚኖር ሰው ብሔር ዘለል ጋብቻ ሊኖረው ይችላል፣ ዝምድና ሊኖረው ይችላል። እኔ ለምሳሌ እንደዛ ነኝ። እናትና አባቴ ከተለያዩ ብሔር የመጡ ናቸው። እኔም ራሴ ከተለያየ ያገባሁት ከሌላ ብሔር የሆነች ሴት ነች ባለቤቴ እና ይሄም የተለመደ ነው። ነገር ግን አዲስ አበባ ብሔር የሌለው አይደለም። ምክንያቱም 3 ትውልድ ወደኋላ ቢቆጥር ማንኛውም ዛሬ አዲስ አበባ ያለ ሰው ቤተሰቦቹ ከየት እንደመጡ ያውቃል።
ትግሬም ቢሆን ጉራጌም ቢሆን አማራም ቢሆን። እና አዲስ አበባ ውስጥ ዛሬ የሚኖረው ነዋሪ አብዛኛው ሰፋሪ ነው፣ መጤ ሰፋሪ ነው። እና ለምን መጤ ትላላችሁ? ማን ነው የመጣው? ማን ነው ነዋሪው? የሚል ጥያቄ የሚያነሱ ሰዎች ከኔ ጋር ክርክር ሲገጥሙ አስተውያለሁ ደጋግሞ። እና መጤ መሆናቸው ሀቅ ነው። ነገስታት፣ መሳፍንት፣ መኳንንት፣ እነዚህ ተስፋፊ ነገስታት፣ መሳፍንት፣ መኳንንት እና የቤተ ክህነት ሰዎች በ19ኛው ክፍለ ዘመን መጨረሻ አዲስ አበባ የሚባለው ቦታ ላይ መጥተው እንደከተሙ፣ ከተማ እንደተባለ፣ መክተም ማለት ያው garrison town ነው። እና ከነሱ ጋር የመጡ ወታደሮች፣ ነፍጠኞች ማለት ነው። እነሱን የሚያገለግሉ ሰራተኞች፣ laborer ኦች ማለት ነው። የአገልግሎት የሚሰጡ የተለያዩ ተቋማት ወይም የንግድ ነጋዴዎች፣ የሙያ ስራ የሚሰሩ ሰዎች፣ ሴተኛ አዳሪዎች፣ sex workers ማለት ነው። ቃሉ አማርኛው ትክክል አይመስለኝም፣ ግን እነዚህ ሁሉ አንድ ላይ የከተሙበት garrison town ነው። ሲጀምር በተፈጥሮው አካባቢው ላይ ያለ ህዝብ ተሰባስቦ በስልጣኔ ተያይዞ ከዛው emerge ያደረገ አይደለም። ከ1800 ገደማ፣ ከ1810 አካባቢ ጀምሮ ያ አካባቢ ለብዙ የሸዋ መስፍናዊ ወረራዎች የተጋለጠ አካባቢ ነበር። በተለይ ከንጉስ ሳህለ ስላሴ እና ኃይለ መለኮት ጊዜ ጀምሮ፣ በተለይ ንጉስ ሳህለ ስላሴ ያንን አካባቢ በወረራ ይዘው፣ in fact አሁን የሚኒሊክ ቤተ መንግስት የተሰራበትን ቦታ ትንቢት ተናግረውበት ነበር ይላሉ። የልጅ ልጄ እዚህ ጋር ቤተ መንግስት ይሰራል ብለው። እና ይሄ ደግሞ የተለያዩ travelers በተለያዩ ጊዜ በጽሁፍ ያስቀመጡት፣ ባለታሪኮች ያስቀመጡት፣ የኢትዮጵያ የምርምር ተቋም archive ኦች ላይ የተደረደረ ማስረጃ ያለው ሀቅ ነው። ለምሳሌ የፈረንሳይ ጸሐፍት እንደ ሮሼት፣ አንቷን ዳባዲ፣ እንደ አሪኮ፣ እንደ ካፕቴን ሃሪ፣ እንደ ቡላቶቪች፣ ወደ እሱ እንኳን አብዛኛውን ወደ ከፋና ወደ ደቡብ ኢትዮጵያ የሚኒሊክ ጦር ሲሄድ አብሮ የተጓዘ traveler ነው። ግን እነዚህ ሁሉ ያን አካባቢ በምን አይነት ወረራና መስፋፋት ከኦሮሞ እንዳጸዱት የሚገልጹ ሰነዶች ናቸው። እንደዚሁም ኢትዮጵያውያን ጸሐፍት በወቅቱ የነበሩ፣ በምኒልክ ጊዜ የነበሩም እንደነ አለቃ አጽሜ እና አለቃ ታዬ፣ እነዚህም የአካባቢ እንዴት እንደተያዘና እንደተሰፈረበት የሚገልጹ ማስረጃዎችን ይጠቋቁማል። ስለዚህ ከተማው በመሰረቱ garrison town ነው። በነጠቃና በመሬት ነጠቃና በገፈፋ፣ በዘር ማጥፋት፣ በደም የተመሰረተ ከተማ ነው። እና እኔ የደም ከተማ፣ የኃይል ተግባር የተፈጸመበት የ violence ከተማ፣ it is a site of historic and contemporary violence፣ የጭፍጨፋ መሬት ነው ብዬ አምናለሁ። እና እንደ አንድ ከራሱ የበቀለ ከተማ፣ ተፈጥሯዊ ከተማ አይደለም። የ empire ማዕከል ሆኖ የተቋቋመ፣ በጉልበት የተሰፈረበት ከተማ ነው። እነዚህ ሰፋሪዎች ያጠፏቸው ሰዎች ቢኖሩም የአካባቢው የሆኑ ነዋሪዎች ግን አሉ ዛሬም። እነዚህ ሰዎች ደግሞ ያንን የሰፈራ ጊዜ፣ ያንን የወረራ የደም ጊዜ ያስታውሳሉ። የቱፋሙና አገር ነው የሚባለው ጊዮርጊስና ፒያሳ አካባቢ፣ የጉራራ ለታ ሀገር ነው የሚባለው የአሁን ጉራራ ምናምን የሚባልበት ማለት ነው፣ የተሰቀለበት አካባቢ፣ በተለያየ ቦታ ስማቸው አንዳንዶቹ እስካሁን ይታሰባሉ። የእነሱ የልጅ ልጆች ደግሞ አሉ። ነገር ግን አዲስ አበባውያን አዲስ አበቤ ነን ሲሉ ነዋሪውን ኦሮሞውን የሚያካትት ማንነትን አይደለም እየተናገሩ ያሉት። In fact አዲስ አበባውያን አዲስ አበቤ ነን ሲሉ ከኦሮሞ ራሳቸውን ያራቁ ነው። ኦሮሞ አይደለንም፣ ኦሮሚያ አይደለንም እያሉ ነው። ይሄ ትክክል አይመስለኝም። ትክክል ያልሆነ የ empire mentality ነው። Self awareness ም ይጎድለዋል። የቆምንበትን መሬት አለማስተዋል ነው። የት እንዳለን አለማስተዋል ነው። ለምሳሌ በሚሌኒየም ዘመን ጠቅላይ ሚኒስትር መለስ አዲስ አበባ ላይ ቆሞ ከዛሬ 1000 ዓመት በፊት ገናና ነበርን አክሱም፣ ባለፉት 1000 ዓመታት ወደ ጨለማ ዘመን ገባን ሸዋ፣ የሸዋ የሰለሞናዊ ስርወ መንግስት መመለስ የሚባለው ዘመን ማለት ነው። አሁን ደግሞ እዚህ ያለን ወደ ህዳሴ እናመራለን ሲል ነበር። ህዳሴ ማለት rebirth ማለት ነው፣ ዳግም ልደት፣ ወደ አክሱማዊ ስልጣኔ ዳግም ልደት እንመለሳለን ሲል ያሳፍራል። አዲስ አበባ ላይ ቆመህ አይደለም እሱን የምትለው። ወደ አክሱማዊ ስልጣኔ መመለስ የምትፈልግ ከሆነ አክሱም መሄድ ነው ያለብህ። አዲስ አበባ ኦሮሚያ ላይ ቆመህ የሌላን ስልጣኔ ልታቆም ልታድስበት ስትሞክር ምን ያህል የት እንዳለህ እንኳን እንደማታስተውል ያስረዳል። እና በጣም ብዙ ሰው በመጣበት አገር የአገሩን ባለቤቶች እንግዳ አድርጎ፣ እሱ እንግዳው ባለቤት ሆኖ፣ ባለቤቶቹን አርቆ፣ ባለቤቶቹን ከህሊናው ገፎ ገፍቶ እኛ እንደዚህ ነን እንጂ እንደ አካባቢው ነዋሪዎች እንደ ኦሮሞዎች አይደለንም የሚል አመለካከት መያዙ በጣም የሚያሳዝን ነገር ነው። በተለይ ደግሞ እንደኔ እዛው ሀገር ላደገ ሰው እዛው ሀገር ኦሮሞ ሆኖ መሰደብ፣ መናቅ፣ unwanted ወይም ደግሞ regretted presence፣ የማይታይ ሲታይ ደግሞ ይሄ ደግሞ ምን ይሰራል እዚህ የሚባል ማንነት ተሸክሞ እንዳደገ ሰው ለእኛ በጣም ብዙ ስድብ እንደማለት ነው። አዲስ አበባ ውስጥ አዲስ አበባ ነን ሲሉ ሰዎች እያሉ ያሉት ኦሮሞ አይደለንም እያሉ ነው። አሁን በቅርብ በፌስቡክ በነበረው ክርክር፣ ፌስቡክ ላይ እንደዚህ social media ላይ በዚህ ጉዳይ ይሳተፋለሁኝና አዲስ አበባ የኦሮሞ ነች ሲባል በጣም ብዙ ምሬት የተቀላቀለበት ንግግር ይሰማል። እንዴት እንዲህ ትላላችሁ የሚሉ። እና አንድ ጊዜ ዝም ብዬ የ logic experiment ነው ያደረግኩት። ኢትዮጵያ የኢትዮጵያውያን ነች። አዎ። አዲስ አበባ የኢትዮጵያ ነች። አዎ። አዲስ አበባ የሁሉም ኢትዮጵያውያን ነች። አዎ። ስለዚህ አዲስ አበባ የኦሮሞም ነች። አሁን አዎ ሊሆን ሆነ መልሱ። እና አዎ ከሆነ naturally አዎ ነው የሚሆነው። ታዲያ ምንድነው ጭቅጭቁ? አዲስ አበባ የሁሉም ሰው ነች፣ ግን የኦሮሞ አይደለችም ለማለት ካልፈለጋችሁ በቀር ይሄ ሁሉ ጭቅጭቅ ምንድነው? አዲስ አበባ የኢትዮጵያውያን ከሆነች እንዲሁም የኦሮሞ ነች ማለት ነው። እኔ ደግሞ for stronger reason የመጀመሪያ ባለቤት ሀገር ስለሆነ የኦሮሞዎች ነች፣ ሌሎቹ እንዲያውም እንግዶች ናቸው እና ለአዲስ አበባ ለኦሮሚያም ክብር የሆኑ እንግዶች ናቸው። ዛሬ ድሮ ዕዳ ናቸው፣ ወራሪ ናቸው፣ ገዳይ ናቸው፣ ሰፋሪ ናቸው። ዛሬ ግን እንደዛ አይደሉም እና ዛሬ ደግሞ ክብሯ ናቸው እና ክብሯ የሆኑ እንግዶች ናቸው። ለምን እንደሱ አናየውም የሚል መከራከሪያ አለኝ። የሆነ ሆኖ ዛሬ ያሉት ነዋሪዎች እነማን ናቸው ከተባለ demographically እንዳልኩ ከሁሉም ብሔር ብሔረሰብና ሕዝብ ከሁሉም የአገሪቱ አካባቢዎች ኑሮ ገፍቶ እዛ ያመጣው ሰው፣ ሽጦም ሰርቶም በላቡ የሚያደርሰው፣ የመንግስትም ሰራተኛ ሆኖ ተሿሚም ሆኖ የቤተ ክህነትም ሰው ሆኖ ተማሪም ሆኖ በዛች ሲጀምር የ empire ዋና ከተማ ስለሆነ፣ የ empire ዋና ከተማ ደግሞ ሁሉ መንገዶች ወደዛ ያመራሉ የሚባልበት ስለሆነ፣ በዛ ምክንያት ሁሉ መንገዶች ወደዛ በማምራታቸው እግሩ ያደረሰው ሰው ሁሉ ያለበት ከተማ ነው። እነዚህ ነዋሪዎች ከሁሉም አካባቢ የመጡ ናቸው። ሁሉንም ብዙ ቋንቋ ይናገራሉ፣ ማለት የተለያየ ብዙ ቋንቋ ይናገራሉ። አብዛኛው ህዝብ አማርኛ ስለሚናገር የ empire ም heritage ስላለው አማርኛ dominant ቋንቋ ነው። ነገር ግን ብቸኛ ቋንቋ አይደለም እና demographically እንደዚህ አይነት ህዝብ ነው። ሁለተኛ በሃይማኖት ረገድ ካየህ፣ በቋንቋ ረገድ ጸጋዬ ገብረመድህን ድሮ ስለ መርካቶ ሲናገር ኤስፔራንቶ የሚነገርባት ነች ይላል። መርካቶን ግን መርካቶ ያው የአዲስ አበባ ሙሉ ነጸብራቅ ነች እና በስብጥር ያለበት ሀገር ነው። Trans ethnic አይደለም። የባለ ብዙ ብሔሮች ባለ ብዙ ቡድኖች አገር ነው። በሃይማኖትን በሚመለከት ሙስሊም፣ ክርስቲያን፣ ሌሎችም እምነት ያላቸው ወይም ምንም የማያምኑም ሰዎች የሚኖሩባት ከተማ ነች። የተለየ የሃይማኖት ማንነት የለውም። የብሔር ማንነት፣ የአንድ ወጥ የብሔር ማንነት የለውም። ነገር ግን የ empire heritage ስላለው የአማራ ማንነት ገኖ ይወጣበታል እና ከተማው ይሄን ነው የሚመስለው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
ሁለት ጉዳዮች አሉ አዲስ አበባን በሚመለከት አሁን ያነሳኸው። አንዱ ጉዳይ የኢምፓየር ውርስ ነው የሚለው ጉዳይ አለ። እንግዶች ናቸው፣ ወራሪዎች፣ መጤ ሰፋሪ የሚለው ሀሳብ አለ። ይሄ ሀሳብ ኦሮሞ አዲስ አበባን reclaim ለማድረግ ፖለቲካዊ አጀንዳ ነው፣ የዚያ አካሄድ ነው የሚል ምልከታ ያላቸው አሉ። በሌላ መልኩ ደግሞ አዲስ አበባን እንደ ይሄ Ethiopianist የሆኑ ወገኖች የሚሉት አዲስ አበባን የኢትዮጵያዊነት እንደ ናሙና ነው። ምክንያቱም ቅድም ያነሳው ጉዳይ አለ፣ የዚህ ህብረ ብሔራዊ ከተማ ነው የሚለው። እና ከዚህ የተነሳ ሁለቱ ሀሳቦች እንዴት ነው ሊታረቁ የሚችሉት ብለህ ነው የምታስበው?
አዎ፣ አንድ ጥያቄ ነው በመሰረቱ፣ ሁለቱ የሚጣረሱ ጥያቄዎች አይደሉም። በቅን ልቦና ከታየ አዲስ አበባ የውርስ የ empire ውርስ ነች፣ ቅሪት ነች። ይሄ ምንም fact ነው። ራሱ የከተማው ቅጥሮች ይሄንን ይመሰክራሉ። ቤተ መንግስቱ ያለበት ቦታ ይሄን ይመሰክራል። ዛሬም የዛሬ 100 ዓመት በወረራ የተመሸገ፣ በነገራችን ላይ የሚኒሊክ ቤተ መንግስት ምሽግ ነው። የቤተ መንግስትነት ጸዳል እንኳን የለውም። ቤተ መንግስት የሚመስለው በኋላ በሲቪል አስተዳደር በኃይለ ሥላሴ ጊዜ የተሰራው የኢዮቤልዩ ቤተ መንግስት ነው። ቤተ መንግስቱን በማየት ብቻ ምን ያህል የወራሪ መንደር እንደሆነ ታየዋለህ፣ ታውቀዋለህ። የከተማው አደረጃጀት፣ ፊት በር፣ ባሻ ወልዴ ችሎት፣ እነዚህም ቦታዎች ስታያቸው ምን እንደነበሩ ታውቃለህ እኮ። በቅሎ ቤት፣ እነዚህ የግብር መሰብሰቢያ ቦታዎች ናቸው። ወረገኑ ስጋ የሚያቀርብበት ነው ባሻ ወልዴ። ትርጉም አላቸው። እኔ አባቴ የእጄን ይዞ እያዞረ ነው የሚያሳየኝ የነበረው የከተማውን ክፍሎች እና አንድም ነገር አልተቀየረም። ጣሊያን ትንሽ face ኡን ቀይሮታል፣ በተለይ ፒያሳ አካባቢ ማለት ነው። ከዛ ውጪ ከተማው በወረራ የተያዘ ከተማ ስለመሆኑ፣ ከተማ ስለመሆኑ፣ የተከተመበት ቦታ ስለመሆኑ፣ garrison town ስለመሆኑ ምንም አጨቃጫቂ የታሪክም የአሁንም የፖለቲካ እንትን የለውም። ነገር ግን ያንን የሚያነሱት ሰዎች አዲስ አበባን ለኦሮሚያ reclaim ለማድረግ ነው የሚለው አነጋገር ታዲያ ምን ችግር አለው? Reclaim ቢያደርግ በጉልበት የተወሰደ ከተማ reclaim ይደረጋል፣ ምንም ችግር የለውም። ነገር ግን reclaim ደግሞ አይደለም እያደረገ ያለው፣ ከተማው ነው። ሲጀመር cede አላደረገም። Okay፣ cede አላደረገ፣ ከተማው ነው። እና ከተማው በሆነ ቦታ ላይ የኢትዮጵያዊነት ናሙና ቢሆን ያ ከተማ መልካም ነው። ነገር ግን የ empire ውርስና ቅርስ ስለሆነ የኢትዮጵያዊነት ናሙና ሳይሆን የሀበሻ አቢሲኒያዊነት ናሙና ነው ሆኖ የቀረው። ኢትዮጵያ የብሔር ጥያቄን ለመመለስ ሞክራ center ኡን periphery ውን center ለማድረግ በምትሞክር ጊዜ አዲስ አበባ ግን የአቢሲኒያነት ናሙና ሆኖ ነው የቀረው። ለምንድን ነው ይሄን የምንለው? ይሄ ምንም ሩቅ መሄድ አያስፈልግም። የአዲስ አበባ ቴሌቪዥን የበዓል ፕሮግራምን ማየት፣ የኢትዮጵያ ቴሌቪዥን የበዓል ፕሮግራምን ማየት፣ የአማራ ክልል የበዓል ፕሮግራምን ማየት በአንድ ጊዜ ያለ ጥርጥር በአንድ ጊዜ አንድ አይነት ሙዚቃ፣ አንድ አይነት የባህል ዘፈን ትሰማል። ምን ማለት ነው? ያ አዲስ አበባ ማለት የኢትዮጵያዊነት ናሙና ሳትሆን ከሆነችማ የታለ የአኝዋክ ባህል አዲስ አበባ ላይ? ስንት ሐውልት ነው ያለ? ስንት በኦሮሞ ወይም በሲዳማ ስም የሚጠሩ መንገዶች ነው ያሉ? ለመሆኑ አዲስ አበባ ከተማ ሲመጣ ሰው ኦሮሚያ እንደመጣ እንኳን ተወውና ሌሎቹን ብሔር ብሔረሰቦች እነ ሙርሲ፣ እነ ኤርቦሬ፣ እነ መሌ፣ እነ ቦዲ፣ እነዚህን እንተዋቸው፣ ሩቅ ያሉትን እነ አፋር፣ እነ ሶማሊ፣ እነዚህን እንተዋቸው። ኦሮሚያ እዛው አጠገቡ ያለውን ማለት ነው። አዲስ አበባ ከተማ የመጣ ሰው ኦሮሚያ እንደመጣ የሚገልጽለት ምን ምልክት አለ? ይሄ የኢትዮጵያዊነት ናሙና አይደለም። የሀበሻ imperial heritage ናሙና ነው። In fact ዘመኑ ተቀይሮ አዲስ አበባ ከ empire ወደ ፌዴሬሽን፣ ወደ መጀመሪያ ወደ socialist republic ከዛ ወደ ፌዴሬሽን ተቀይሮም እንኳን አለመቀየሩን በየቀኑ የሚያውጅ፣ ያንን የለውጥ ሂደት sabotage የሚያደርግ ብቸኛ garrison town ነው አዲስ አበባ እና የኢትዮጵያዊነት ናሙና አይደለም። ነገር ግን የኦሮሚያም ሆኖ የኢትዮጵያዊነት ናሙና መሆን ይችላል። እውነተኛ የኢትዮጵያውያን ሁሉ ነጸብራቅ የሆነ ከተማ መሆን ይገባዋል፣ ይችላል። ሆኖ ግን አያውቅም። አሁንም የስራ ቋንቋው አማርኛ ነው። ባህሉ ሀበሻ ነው። ይሄን ለማየት የአዲስ አበባ ቤተ መጻሕፍቱን፣ መዘክሩን፣ ሁሉን ነገር ማየት ይቻላል። የኤግዚቢሽን ማዕከሉ፣ ስንት የኦሮምኛ ቲያትር ቤት አለ? ስንት ኮንሰርት ቤት አለ? ስንት አዲስ አበባ ከተማ በኦሮምኛ ቤተክርስቲያን ለማምለክ እኮ ጦርነት ተፈጥሯል። የፍርድ ቤት ጭቅጭቅ አስነስቷል። በኦሮምኛ የ church ፕሮግራም ለማድረግ በእንግሊዝኛ፣ በፈረንሳይኛ፣ በኮሪያኛ ሁሉ የቤተክርስቲያን አገልግሎት የሚሰጥበት ሀገር ነው እንግዲህ ያ ከተማ። በኦሮምኛ ግን ይተናነቀዋል ያ ሀገር እና ይሄ የኢትዮጵያዊነት ናሙና ሊሆን አይችልም። ይሄ ቢበዛ የአማራ ማለት በአብዛኛው የአማራ፣ በጣም ቢበዛ በአጠቃላይ የአበሻ ናሙና የሆነ ከተማ ነው። የነንትና ስሞችን፣ የመንገድ ስሞችን፣ ሐውልቶቹን፣ ምልክቶቹን፣ የሲኒማ ቤቶቹን፣ የኤግዚቢሽን ማዕከሎቹን፣ የ art gallery ዎቹን፣ ሙዚየሞቹን፣ የአዲስ አበባ ሙዚየም የስንት የኢትዮጵያ ብሔር ብሔረሰቦችን ቅርስ ይዘክራል። የአዲስ አበባ ወመዘክር፣ ብሔራዊ ወመዘክር፣ የአዲስ አበባ ቤተ መጻሕፍት ስንት የኢትዮጵያን ብሔር ብሔረሰቦችና ባህሎች፣ ህዝቦች ባህል ይዘክራል። ስንት art gallery ነው የብሔር ብሔረሰቦችን ስነ ጥበብ የሚያሳየው? የለም። ስለዚህ የኢትዮጵያዊነት ናሙና አይደለም። ኢትዮጵያዊነት ራሱ ትርጉሙ የጠፋበት፣ ኢትዮጵያዊነት አማራነት የሆነበት ከተማ አዲስ አበባ ነው እና ይሄ ሁሉ የሚነግርህ የኢትዮጵያውያን ዋና ከተማ ሳይሆን፣ የኢትዮጵያዊነት ናሙና መታያ ቦታ ሳይሆን actually የ imperial Abyssinian ማንነት መገለጫና የእሱ preserve ማድረጊያ ቦታ ሆኖ ነው የሚታየው። ስለዚህ እነዚህ የኦሮሚያ የማድረግና የኢትዮጵያዊነት ናሙና የማድረጉ ነገር የሚጣረስ አይደለም። ነገር ግን አዲስ አበባን የኢትዮጵያዊነት ናሙና ነው በሚል ሽፋን የአማራነት ብቻ መካነ እንትን መካነ ቦታ ካደረግከው ያ ሊሆን አይችልም።
ለምሳሌ አሁን በቤተ ክርስቲያኖችን ጉዳይ ስታነሳ በእንግሊዘኛ አለ፣ በሌሎች በኮሪያኛ በእንደዚህ አለ። ለምንድን ነው ኦሮሞ other የሆነው በአዲስ አበባ ውስጥ፣ ሌላ የሆነው በአዲስ አበባ ውስጥ?
ሌላ የሆነበት ምክንያት ያው በኦሮሞ ደም ላይ፣ ለዚህ እኮ ነው ሲጀምር የደም መሬት ነው። ኦሮሞን በማጥፋት በጭፍጨፋ የተመሰረተ አገር ነው እና empire ኡ ኦሮሞን በማጥፋት ነው እዛ ቦታ ላይ ራሱን install ያደረገ እና every የኦሮሞ ዛሬ መሰማት እዛ አካባቢ የሚያስታውሰው ያንን ያልተሳካ የማጥፋት ዘመቻ ነው እና ከዛ ባሻገር አሁን ደግሞ በስፋት የተሰራጨ ይሄ ምክንያት የሌለው የኦሮሞ ጥላቻና ንቀት አለ እና የኦሮሞ ጥላቻ፣ ንቀትና ፍርሃት አንድ ላይ፣ ይሄ ኦሮሞፎቢያ የምንለው ማለት ነው። እነዚህ አንድ ላይ ተደማምረው ነው እንጂ ለማንኛውም በሎጂካዊ መንገድ የሚያስብ ሰው በኮሪያኛ፣ በእንግሊዝኛ፣ በፈረንሳይኛ የቤተ ክህነት ተግባር የሚያደርግ ከተማ፣ በፈረንሳይኛ ጋለሪዎችን የሚዘክር ከተማ የኦሮምኛ ጋለሪ አለመኖሩ ወይም ሚውዚየም እና ኤግዚቢሽን ማዕከል አለመኖሩ ወይም concert hall አለመኖሩ ወይም ሲኒማ ቤት አለመኖሩ የሚያሳየው ይሄንኑ ነው። ሲጀመር የጠላት አገር በወረራ የሚያዝ የኛ የተደረገ አገር ስለሆነ ሌላ ነገር ሁሉ እዛ ጋር ይፈቀዳል፣ ኦሮምኛ ግን አይፈቀድም። ይሄ ነው ችግሩ። ይሄ መሰረታዊ የጠላት አገር አድርጎ ማየት የደም መሬት፣ የጭፍጨፋ መሬት መሆኑን የሚያሳይ ነገር ነው። ከዛ ባሻገር ደግሞ በጣም ቅን በሆነው ህዝብ አሁን የአዲስ አበባ ከተማ እንደዛ ያስባል ማለት አይደለም። ኦሮሞን ለመግፋት እና ለመግደል ወይም ለማድማት ይፈልጋል እያልኩኝ አይደለም። በነገራችን ላይ አሁን ያለው ነዋሪ እንደዚህ ያለ ፖለቲከኛ የደም መፋሰስ ፖለቲካ የሚያወራም አይደለም። In fact politically disengaged ከተማ እውነት ለመናገር to be fair ይሄ history ው ነው እንጂ ያ ከተማ እንደዚህ የሚያስብ አይደለም። ስለዚህ አሁን ያለው አመለካከት ከየት መጣ ለሚለው አሁን ያለው አመለካከት ከፍርሃት ነው። ይሄ irrational የሆነ ምክንያት የሌለው ፍርሃትና ንቀት ወይም ጥላቻ ነው። ይሄ ኦሮሞፎቢያ ነው። ይሄ የትኛውም culture ውስጥ ያለ ነው። የሀበሻ supremacist ባህል የተጠናወተው አካባቢ ስለሆነ፣ የሀበሻ የበላይነት ባህል የተጠናወተው አካባቢ ስለሆነ ነው እና ከማወቅ ሳይሆን ደጋግ የሆኑ ሰዎች ራሱ የሚያደርጉት አስተሳሰብ ነውና አሳዛኝ የሚያደርገው ይሄ ደጋግ የሆኑ ምንም politically motivated ያልሆኑ ቅን ሰዎች እንደዚህ ያለ አስተሳሰብ መያዛቸው ነው።
ትርክቱ እንዴት መቀየር ይችላል? ይሄ ትርክት አለ፣ narrative አለ እያልከኝ ነው ከተረዳው። ከመጀመሪያው አንስቶ ከተማው ከተመሰረተበት ጊዜ አንስቶ እስካሁን ድረስ ኦሮሞን undermine የማድረግ ኦሮሞን marginalize የማድረጉ ትርክት እስካሁን ድረስ ቀጥሏል። ቢያንስ አሁን በግለሰቦች ደረጃ በነዋሪው ደረጃ በውስጡ ባይኖርም system ውስጥ አካሄድ ውስጥ ይሄ ነገር አለ ነው ከተረዳው። ልክ ነኝ?
ልክ ነው።
አዎ። Narrative እንዴት መቀየር ይችላል?
አሁን እንዲያውም በ narrative ደረጃ ራሱ አሁን እኮ እንደማስቀምጠው እንዲህ በመረረ መንገድ በግልጽ አይቀመጥም። Narrative አሁን እኮ መሰረት የሌለው narrative ነው ያለው። እኛ ሁላችንም ኢትዮጵያውያን ነን። የአራዳ ልጅ ብሔር የለውም። እዚህ ሁሉም ሰርቶ ተጋብቶ የሚኖርበት ሀገር ነው። እንደዚህ ያለ ነገር አታውራ ነው አሁን ያለው ትርክት። እኛ global citizens ነን የሚሉም ሰምቻለሁኝ እዛ አካባቢ ስለመጡ ብቻ ማለት ነው። እኛ cosmopolitan ነን እንደዚህ ነን የሚሉ ሰዎች ያጋጥመኛል። እና እውነቱን ለመናገር አሁን ያለው ትርክት ይሄ ነው እንጂ ይሄን premodern የሆነውን ኦሮሞ ነጥቀን መሬቱን ጨፍጭፈን አስገብረን ገዝተን የሚል አይደለም። በዛ መንገድ አይደለም። ውስጡ ግን core ኡ ይሄ genealogy ው ግን ይሄ ነው። ወደኋላ ስትገፋው ይሄ ዘመናዊ ነን፣ የ global citizen ነን፣ ከብሔር በፊት ሰብአዊነትን እናስቀድማለን የሚለው ይሄ መሰረት የሌለው ብዙም justify የማይደረግ ንግግር ነው ያለው ንግግር። ግን የእሱ ንግግር ወላጁ ወይም ቀዳሚው genealogically ይሄ violent የሆነው history ነው። Amnesiac ነው። ይሄ አሁን ያልኩ cosmopolitan ነን የሚለው ትርክት ትንሽ ኋላውን የረሳ ነው። ቅድም እንዳልኩት የቆመበትን መሬት የረሳ ነው። ይሄ የቆመበት መሬት እንዴት እንደተመሰረተ ቤተ መንግስቱን እንኳን አይቶ መረዳት ይችል ነበረ። ግን የቤተ መንግስቱን fortress ነት ምሽግነት አይቶ መረዳት ይችል ነበር፣ ግን አያይም።
መርሳቱ ጉዳት ፈጥሯል፣
በጣም ፈጥሯል እንጂ እየተግባባን እኮ አይደለም። እኔ አዲስ አበባ ከተማ ውስጥ ሳድግ በየትምህርት ቤቱ እንዴ አባትሽ ግን ሸውደውሻል ጸግሽ፣ አንቺን የመሰለ ልጅ እንዲህ አይነት ስም እንዴት ረጋሳ ይባላል። እነዚህ ሰዎች ክፉ ሰዎች አይደሉም፣ ገብተዋል። ቅን ሰዎች ናቸው። ጥሩ ወዳጆቼ ናቸው። ጥሩ ወዳጆች ናቸው። የሚዋሱት ባህላዊ የደረጀ sedimented የሆነ ትርክት ነው affect የሚያደርጋቸውና አመለካከታቸው ላይ stronghold ያለው እንጂ እነሱ ክፋት ኖሯቸው ወይም ያንን የ empire መጎምጀት ኖሯቸው አይደለም። በቃ የሆነው ሆኗል፣ እዚህ ነን ይላሉ። ለምንድን ነው ያንን የሚረሱት? ከራሳቸው ኑሮ ጋር ሲያዩ hierarchy ም አያዩም። ምክንያቱም አማራውም፣ ኦሮሞውም፣ ጉራጌውም፣ ትግሬውም ከሌላ ቦታ የመጣውም ከምባታውም አብሯቸው ይኖራል። ከተሳካለት ደግሞ አቅምና ሀብት ካለው ወላጆቹ ብርቱ ከሆኑ እንዲሁም privileged የሆነ ትምህርት ቤት ይገናኛል። ይሄ ሰው ይዋደዳል፣ ይጋባል፣ በሙያ አብሮ ይሰራል፣ ይውላል እና በቃ ሌላ ነገር አይገባውም። ምን እንደዚህ ያለ አይደል እናንተን ገዝቼ አስገብሬ ምናምን የሚለው ቆይቶ ነው የሚመጣው። አንዳንድ ሲበሻሸቁ ነው ያንተ አባት እኮ ያንተ አያት እኮ የኔ አያት እኮ ያንተን አያቶች ያስገብር ነበር ምናምን ይባባላል፣ በውስጥ በውስጥ ማለት ነው ቆይቶ ሲቀራረብ። እስከዛ ድረስ ይሄ ነገር የለውም። ይሄ በጣም ንጹህ ነው። ስለዚህ ያንን ትርክት ወደኋላ ሄዶ የእነንትና መጥተው ይሄንን አስገበሩ፣ እዚህ ጋር ይሄንን ገደሉ፣ ይሄን ጨፈጨፉ የሚለው ነገር እሱ አያውቀውም፣ ሊያውቀውም አይፈልግም። ማንኛውም ባህል ደግሞ ከራሱ violent ታሪክ ከራሱ ኃይል ከተቀላቀለበት አስጨናቂ ታሪክ መሸሽ ይፈልጋል እና መራቅ ስለሚፈልግ ከዛ ታሪክ ራሳቸውን አውጥተው ይሄ ምንድን sanitized and deodorized ማንነት፣ ከ violence ኡ ከደሙ ነፃ የሆነ ማንነት ለራሳቸው አራዳ ነን ሲሉ እኮ እንደዛ እያሉ ነው። ገብቶሃል? ከዚህ ሁሉ ውስጥ የለንም፣ ይሄ በባህል በእንትን የተተበተበ በዘር ቆጠራ የተተበተበ ማንነት ውስጥ የለንም ሲሉ sanitized deodorized የሆነ ሌላ አይነት ዘመናዊ፣ ብዙ ጊዜ የሚሉት ዘመናዊ ነው፣ ሌላውን ሰው ባላገር ስለሚሉ ዘመናዊ ማንነት አለን ነው። ነገር ግን አያታቸውን ሲጠሩ እነሱ ያው ገጠር ነው የሚገቡት። የገበሬ ልጅ ያልሆነ የለም የአዲስ አበባ ገበሬ ግን ይንቃል። እኔ እነግርሃለሁ፣ እኔ አዲስ አበባ ስናድግ በክረምት የሚመጡ ኦሮሞ ዘመዶቼ አሉ። ከሱሉልታ ከሰበታ እንደዚህ ይጨፍራሉ፣ የባህል ጭፈራቸውን ማለት ነው። ከቡሄ አካባቢ ጀምሮ የቡሄ ሰሞን የሚመጡ እየጨፈሩ ይመጣሉ። ትራቸውን ይዘው እየጨፈሩ ያልፋሉ እና ገንዘብ የሚሰጣቸው ይሰጣቸዋል፣ ባይሰጣቸውም እየጨፈሩ ያልፋሉ። እና አንዱ የምንጫወተው ጨዋታ ርችት እንገዛና ቦት ጫማ አድርገው ነው የሚመጡት ብዙ ጊዜ እና ቦት ጫማቸው ውስጥ ርችቱን እንለቀዋለን። ትንሽ ሄድ ሲሉ ይጮሃል፣ ያ ይፈነዳል። ከዛ እኛ በቃ ለኛ እሱ ጨዋታችን ነው። አህያ እየነዱ ለሚመጡ የጭነት እንትን ይዘው ማለት ነው፣ ገበያ ሊነግዱ የሚመጡ ሰብል ይዘው የሚመጡ ማለት ነው። እነዚህ ሰዎች በዛ ሲያልፉ የኛ በጣም የመደሰቻ መጫወቻችን ርችት ቦት ጫማቸው ውስጥ እንጨምርና ያ ርችት ሲፈነዳ አህያው ጥሏቸው ይጠፋል። ሰውየው ደንግጦ አህያው ሲባንንበት እሱን ሲከተል እኛ የህፃን ሳቃችን እና በቃ ደስታችን ነው። ይሄ ነው አዲስ አበባ ለኦሮሞ። ያኔም እንኳን ትንሽ ሆኜ ግን ይገርመኝ ነበር። ጋሎ መጣ እንደዚህ እናደርግ ምናምን ሲባል ማለት ነው። ይሄ ፊት በር ነው፣ ሩቅ ቦታ አይደለም የምነግርህ፣ ከቤተ መንግስቱ ፊት ለፊት ያለ ቦታ ላይ ነው ይሄን የምናደርግ። እና ይሄ ከተማ እንዴት አድርጎ ነው የሚያየው ራሱን? በትርክት ራሱን ነፃ ለማድረግ፣ ከደሙ ራሱን ለማራቅ፣ ከነበረው ታሪካዊ violence የኃይል ተግባር ራሱን ለማሸሽ የሚሞክር ትርክት ለራሱ ያደራጀ ትውልድ ነው። ለዛ ነው amnesiac የሚሆነው። መርጦ ይነግርሃል። ሲነግርህ አሁን ስለ ወረገኑ ዛሬ deodorized ሆኖ ወረገኑ የሚባል ምግብ ቤት ይዘጋጃል። ወረገኑ ለኦሮሞ ግን የሚደሰትበት ነገር አይደለም። ስጋ አቅራቢ ነበሩ ለቤተ መንግስት፣ የኩሽና ሰዎች ናቸው። ከነሱ የተዋለደ ሰው እንኳን በደንብ አይናገርም። መሳፍንቱ ከነሱ ከተዋለዱ ሚስጥር ነው፣ የኛው ጉድ የቤት ጉድ ነው ተብሎ ነው የሚያዝ። እንዲህ እንዲህ ያሉ ነገሮች አሉና ተሸፍኖ ቆይቶ ይወጣል። በሆነ deodorized ሆኖ ወረገኑ አሁን ትልቅ ስጋ ቤት ነው ቦሌ መንገድ ላይ ወሎ ሰፈር ስጋና ምግብ አለ። በጣም በ fancy ህንፃ ላይ ኩኩ ሰብስቤ ትጫወታለች ማታ ማታ። እንደዚህ አይነት ቦታ ነው በ2011 እኔ እስከማስታውስ። እና እንደዚህ አይነት የሚወጡ አንዳንድ አሉ sanitized ሆነው ከዛው ባህል ውስጥ የሚወጡ፣ ነገር ግን ከተማው የ violence ከተማ ነው። ያንን በደንብ ማወቅ አለባቸው። ይሄን ትርክት እንዴት እንለውጣለን? እንግዲህ አንደኛ የትምህርት ሁኔታችን ነው። ትምህርቱ በደንብ አዲስ አበባ ከተማ መንግስቱ ራሱ ከተማውን ያውቃል ወይ? ከተማውን እንዴት ነው የሚቀርጹት? ለምሳሌ ከንቲባዎቹ በዝርዝር አሉ። ከንቲባ ግን የጀመረ የሚመስለው ከከንቲባ ገብሩ ጀምሮ የነበረ ከተማ ሳይሆን አሁን ልክ ማነው ይሄ አርከበ የመጣለት የጀመረ ነው የሚመስለው ከንቲባ። Lord Mayor አርከበ ተብሎ የተነገረው፣ Lord Mayor አርከበ ተብሎ የመጀመሪያ ዜና ላይ የወጣው ያውም ያልተመረጠ በጉልበት በጠቅላይ ሚኒስትሩ የተሰየመ ከንቲባ የመጣለታ ነው። ፎርቹን መጽሔት Lord Mayor አርከበ takes the city's key ተብሎ የተለጠፈው ማለት ነው headline የሆነው። እስከዛ ድረስ የነበሩት ከንቲባዎች ከንቲባ አይደሉም። ምን ለማለት ነው? ያውም ኢ ዲሞክራሲያዊ የሆነ በዲሞክራሲያዊ መንገድ በህዝብ የተመረጠ ከንቲባ ተባሮ ምክር ቤቱ ተዘግቶ በጠቅላይ ሚኒስትሩ single handedly የተሾመ ከንቲባ ለመጀመሪያ ጊዜ እንደ ከንቲባ የታወቀበት ከተማ ነው። የ100 ዓመት ከንቲቦች አሉ እና እነዚህን ብዙ ነገር አለ የማይታወቅ። ከተማው ስለ ራሱ identity ራሱ በበቂ ደረጃ አይነገርም፣ በዝርዝር አይነገርም። እነዚህ ነገሮች ካወቀ ሰው እነዛን ድልድዮቹን እነዚህ የሚጠራቸውን street ኦች ምን እንደሆኑ በደንብ ከተረዳ፣ ከታሪኩ ጋር በደንብ into grips ከመጣ በደንብ አድርጎ ለምን ይሄ ከተማ አሁን ያለውን አጨቃጫቂ የፖለቲካ መልክ እንዳለው መረዳት ይቻላል። እና ይሄን ትርክት ለመለወጥ I think የ civic education ስርዓቱ የዛ ሀገር ማለት ነው፣ የ public intellectuals የሚሰሩት ስራ፣ የባህል ሰዎች፣ የሚዲያ ሰዎች እናንተ ይሄንን ቀዳሚ እርምጃ ትወስዳላችሁ ማለት ነው ትርክቱን ለመቀየር። ይሄም አለ ማለት ለምሳሌ የቁም እኔ የቁም ላይ ቤተ መጻሕፍት ነው ብዬ ማስበው ስለ አዲስ አበባ ከተማ እዛው 5 ኪሎ ቅድስተ ማርያም ፊት ለፊት ተወልዶ ያደገ ዘርማንዘሮቹ እዛው የነበሩ ኤዴኦ ቦሩ የሚባል ምሁር አለ። አሜሪካን ሀገር ካሊፎርኒያ ነው የሚኖረው። አሁን በተለያዩ ሚዲያዎች ስለ አዲስ አበባ ከተማ ታሪክ ሲናገር ነበር። ይሄ ሰው እዛው አድጎ በአገልግሎ ተምሮ ሰርቶ እስር ቤት በደርግ ጊዜ ቆይቶ ከዛ በኋላ ውጭ ሀገር ወጥቶ የሚኖር ነው። መዓት ሰነድ ይዞ ነው የሚዞረው እያንዳንዱን ዛሬ። ምክንያቱም የአካባቢ የአባቶቹ የወላጆቹ መኖሪያ አካባቢ ስለነበረ ያንን አካባቢ በደንብ አጥንቶ ይዞ ሰነዶች ሁሉ አሉ። እና እንደዚህ እንደዚህ አይነት ሰዎችን ወደ ሚዲያ up front በማምጣት fact check በማድረግ እነሱ የሚሰጡንን insight ተጠቅመን fact check በማድረግ በመመርመር ትርክቱን መቀየር ያስፈልጋል። ትርክቱ ካልተቀየረ የቆመበትን የማያቅ ትውልድ እንደዚሁ የቆመበትን ህዝብ እየረገመና እየሰደበ እየናቀ ይቀጥላል ማለት ነው። ያ ንቀት ደግሞ እንዳልከው የኦሮሚያን ምንድነው አዲስ አበባ በኦሮሞ reclaim ለማድረግ reclaim የሚደረግ ነገር ያለ አይመስለኝም። Reclaim የሚደረግ ከሆነም ምን ክፋት አለው ታዲያ?
ነገር ግን reclaim አድርጎ እውነትም ሁላችንም እንደምንፈልገው ኢትዮጵያዊ ናሙና፣ ኢትዮጵያዊነት ተምሳሌት የሆነች ከተማ ማድረግ ይቻላል። አዲስ አበባንም ማድረግ ይቻላል። አስፈላጊ ከሆነ ሌላ የፌዴራል ዋና ከተማ አድርጎ ፈጥሮም እዛ ውስጥ የኢትዮጵያን ሁሉ ማንነት የሚገልጽ ናሙና ማድረግ ይቻላል። አዲስ አበባ ግን እስካሁን ያለው ራሱ መሆን ይችላል። አንዱ የበላይነት ሳይኖር ማድረግ የሚቻል የሚቀል ከተማ ነው። የኦሮሞም ሆኖ ያንን ማድረግ ይቻላል ብዬ አምናለሁ።
በአጠቃላይ የአዲስ አበባውያን interest ምንድን ነው ወይንም የአዲስ አበባ ነዋሪዎች ጥቅም ምንድን ነው ብለህ ነው የምትረዳው?
እንግዲህ የአዲስ አበባ ከተማ አብዛኛው ህዝብ በድህነት ነው የሚኖረው። ከ65% በላይ probably ከ poverty line በታች ነው የሚኖረው። ሀብታሞች አሉበት፣ ነገር ግን አብዛኛው ህዝብ ድሃ ነው እና ድሃ ደግሞ የሚፈልገው ማህበራዊ ፍትህ ነው። ማህበራዊ ፍትህ ሲባል አንደኛ voice ሊኖረው ይገባል፣ ውክልና ሊኖረው ይገባል፣ ድምጽ ሊኖረው ይገባል። ማለትም በ vote መልክም በመምረጥ በመመረጥ እና በመወሰን እንደዚሁም ደግሞ በመናገርና ራስን በመግለጽ በሁለቱም መልክ ውክልና እና የመሰማት መብት ሊኖረው ይገባል። ይሄ ካልሆነ ድህነት ከሚፈጥረው የኢኮኖሚ የተስፋ ቢስነት economic despair ያ ህዝብ ነፃ መውጣት አይችልም። ሁለተኛው የማህበራዊ ፍትህ ቅንጣት፣ ሁለተኛው የኢኮኖሚያዊ ፍትህ ነው። ፍትሃዊ የሆነ የሀብት ክፍፍል በህዝቦች መካከል ሊደረግ ይገባል። ሀብታምና ድሃ መካከል ያለው ርቀት ዛሬ በሚሄድበት ሁኔታ መቀጠል አይችልም። በጣም ብዙ ሰዎች መሬት የለሽ፣ ቤት የለሽ፣ ስራ የለሽ ሆነው ይኖራሉ። በ2010 የተጠና ጥናት አዲስ አበባ ከተማ አብዛኛው ሰው በቡና ቁርስ ላይ በሚቀምሰው ኩርማን እንጀራ ይውላል። ብዙ ቤተሰቦች አባወራዎች የዘበኝነት ስራ እንደዚሁም የተለያየ የጉልበት ስራ አገኘ። እናቶች ልብስ በማጠብ በብዙ መከራ የሚኖሩበት ከተማ ከፍ ካሉ ለአቅመ ሔዋን ከደረሱ አማራጭ ስለሚያጡ የኢኮኖሚ ተስፋ ቢስነቱ በጣም ብዙ ርቀት ወደ ሴተኛ አዳሪነት በመግባት ለቤተሰቡ ህልውና ጥቅም ለማምጣት የሚሯሯጡበት ከተማ ነው። ስለዚህ ማህበራዊ ፍትህ ስንል አንዱ በከተማው ውስጥ ማድረግ ያለብን የኢኮኖሚ ተስፋን መመለስ ማለትም ያለውን economic despair ማስቆም ነው። ይሄ ማለት የሀብት ክፍፍሉ በጣም በጥንቃቄ መያዝ አለበት። ምን ማለት ነው? የአዲስ አበባ ከተማ አንዱ ጥቅም ተደርጎ መታየት ያለበት የዛ ከተማ ዜጎች ሊኖራቸው የሚገባው መንግስት ዝም ብሎ መንግስት ሳይሆን ማህበራዊ መንግስት ነው መሆን ያለበት። ማለትም ብዙ ታክስ፣ ብዙ ግብር በሀብታም ላይ ጥሎ ድሃ ከሞትና ከረሃብ መታደግ የሚችል መንግስት ሊኖረው ይገባል ማለት social state ሊኖረው የሚገባ እና ምን ማለት ነው ይሄ? በማህበራዊ ጥቅም አንጻር ያ ከተማ የመማር፣ የጤና አገልግሎት፣ የትምህርት፣ የጤና አገልግሎት፣ የመሰረተ ልማት አገልግሎት፣ የደህንነት ማለትም የወንጀል፣ የ sexual harassment፣ የተለያየ አይነት harassment ችግሮች ያሉበት ከተማ ነው። በየቀኑ ነው የሚታየው ይሄ እና እንደዚህ አይነት ነገሮችን ችግሮች የሚፈቱበት ከተማ መሆን አለበት። በሶስተኛ ደረጃ የ recognition አለ። በማህበራዊ ፍትህ ውስጥ ከሚጠቀሱ ነገሮች አንዱ አዲስ አበባ ከተማ አሁን ዝም ብሎ ከተማ ሆኗል። ስም ፊት የሌለው urban ቦታ ሆኗል እና ነገር ግን ሰዎቹ ፊት አላቸው፣ ባህል አላቸው፣ ማንነት አላቸው። በተለይ እንደ ኦሮሞ ያለ ህዝብ እዛ ከተማ ውስጥ ባለቤት ሆኖ የጠፋ ህዝብ አለ እና ባህላዊ ማንነቱ መረሳት የለበትም። Recognition ያስፈልገዋል። ይሄ recognition ደግሞ የባህልና የብሔር የቋንቋ የምናምን ብቻም አይደለም፣ ራሱ መንፈሳዊ የሆነ ክብካቤ ያስፈልገዋል። ማለትም በመንፈስ የሚታነጽ ትውልድ እንዲኖር እዛ ከተማ ውስጥ የተለያዩ የመንፈሳዊና የ intellectual ተቋማት ሊደራጁለት የሚገባ ከተማ ነው እና እነዚህ ሶስት ነገሮች መሰረታዊ ሆነው የከተማው ሰው ዋና ዋና የሚጠይቀው ጥያቄ፣ ይሄም ደግሞ ተደጋግሞ የሚነገር ነው። መንግስት ያው technical በሆነ መንገድ የመልካም አስተዳደር ምናምን ችግር ይለዋል። መሰረታዊው ጥያቄ የ economic ፍትህ፣ ፍትሃዊ የሆነ የሀብት ክፍፍል እና ኢኮኖሚያዊ ተስፋ ሊኖረው ይገባል። የ voice ሊኖረው ይገባል፣ ማለት ውክልና ሊኖረው ይገባል። ለምሳሌ አዲስ አበባ ውስጥ እያደር የጠፋው ነገር የፖለቲካ ተስፋ ነው። የፖለቲካ ተስፋ ቢስነት ደግሞ የመጣው ያ ህዝብ በራሱ ድምጽ የራሱን destiny መለወጥ እንደሚችል ምንም የሚታየው ነገር የለም። በ2005 ሙሉ በሙሉ መርጦ የራሱን በ97 ማለት ነው፣ በምርጫ 97 የራሱን ምክር ቤት ለማቋቋም ተስፋ ሲያደርግ ያ ሳይሆን ቀረ። በ2008 በተደረገ የማሟያ ምርጫ ሙሉ በሙሉ ኢህአዴግ አሸነፈ። ቀጥሎ በተደረገው ምርጫ almost ሙሉ በሙሉ ኢህአዴግ አሸነፈ። አሁን በ2015ም ሙሉ በሙሉ ኢህአዴግ አሸነፈ። ይሄ ማለት ምን ማለት ነው? ሁኔታውን ለመለወጥ የዛ ከተማ ወጣት፣ የዛ ከተማ ህዝብ ምንም የፖለቲካ ተስፋ የለውም ማለት ነው። ስለዚህ የፖለቲካና የኢኮኖሚ ተስፋን ለመመለስ መጀመሪያ voice ያስፈልገዋል፣ ህዝቡ ውክልና ያስፈልገዋል፣ representation ያስፈልገዋል። ስለዚህ መሰረታዊ የመናገር፣ የመሰብሰብ፣ የመደራጀት፣ ራስን የመግለጽ፣ የመጻፍ፣ የማሳተም እነዚህ መሰረታዊ የሆኑ መብቶች ሊከበሩለት ይገባል። የታፈነ ከተማ ነው። ልማት ይለማል ይባላል፣ ግን ታፍኖ ነው የሚለማው። የሆኑ ባለሀብቶች በመንግስት ስር ተደግፈው መንግስት የፈቀደላቸውን አይነት ሀብት ያቆማሉ። እነዛ ሰዎች ብዙ ድሆች ላይ መከራ ቢያደርሱም የድሆቹን መከራ ማንም ሰው አይሰማም። ለደረሰው መከራም ማንም ኃላፊነት አይወስድም። ስለዚህ ያ መስተካከል አለበት። ይሄን ለማስተካከል ደግሞ ህዝቡ መሰረታዊ የፖለቲካ ድምጽ ያስፈልገዋል። ስለዚህ የፖለቲካ መብቱ ሊከበር ይገባል። ስለዚህ የኢትዮጵያ በአጠቃላይ የዲሞክራሲ ጥያቄ ጋር የሚያያዝ ጥያቄ አላቸው ማለት ነው። ሁለተኛ የኢኮኖሚ ጥያቄ አላቸው። ከዛ የማህበራዊ ከኢኮኖሚ ሁኔታ የሚመነጭ የማህበራዊ አገልግሎቶች ጥያቄ አላቸው። እነዚህ ናቸው። የተለየ ነገር አይደለም የሚጠይቁት።
ለአዲስ አበባ ነዋሪ የሚመጥነው የፖለቲካ አደረጃጀት ምንድን ነው? በተለይ በቅርብ ጊዜ አቶ ኤርሚያስ ለገሰ አንድ የጻፈው መጽሐፍ ነበረ የመለስ ትሩፋቶች በሚል እና መጽሐፉ ላይ አቶ መለስን ጠቅሶ የጻፈውን ነገር ላንብብልህ። ወደድንም ጠላንም ይላል የብሔር ፖለቲካ አዲስ አበባ ላይ አፈር ልሶ የማይነሳበት ደረጃ ላይ ደርሰዋል ይላል። ይሄ ከምርጫ 97 በኋላ ባደረጉት ስብሰባ ላይ አቶ መለስ በነበሩበት ስብሰባ ላይ ሲናገሩ የሰማውን ነው አቶ ኤርሚያስ የጻፈው። አዲስ አበባ ውስጥ ምን አይነት የፖለቲካ አደረጃጀት ነው ሊሳካለት የሚችለው ብለህ ታስባለህ?
ከተማው በመሰረቱ Abyssinian ነው። ስለዚህ ማለት dominate የሚያደርገው ያ ነው እንዳልኩ culture ኡም፣ ቋንቋውም፣ demography ውም አማራ ትግሬ ነው። ቢበዛ ጉራጌን ነው የሚጨምረው። ሁለተኛ የሆነው demographically ኦሮሞ በዛ ከተማ የጠላት አይነት image ስለሆነ ያለው በ normal democracy ያ ከተማ ውስጥ ድምፅም ሊኖረው የሚችል አይመስለኝም። ከብሔር ነፃ አይደለም ያ ከተማ እንዳልኩ ከብሔር ነፃ በሆነ መንገድና ትርክት ይንቀሳቀሳል። ግን ቅድም እንዳልኩ ያ በጣም የ Abyssinian supremacist የሆነ ባህል እና ፖለቲካ ያለበት ከተማ ነው። ነገር ግን ምን አይነት አደረጃጀት ያስፈልገዋል የሚለው ዲሞክራሲያዊ አደረጃጀት ነው የሚያስፈልገው። ምንም ሌላ ነገር አይጠይቅም ያ ከተማ። ለከተማው የሚመጥን ፖለቲካዊ አደረጃጀት ማለት አንደኛ ከተማው ራሱን የቻለ ወጥ የሆነ ማንነት አለው ብለን ማሰብን ይጠይቃል። ግን ማንነት የለውም እንበልና ዝም ብሎ ነዋሪ ነው የነዋሪዎች ስብስብ ነው እንኳ ብንል መጀመሪያ ያው ድንበሩን ማስተካከል ያስፈልጋል። Exactly ከተማው የት ጋር እንደሚያቆም እና ኦሮሚያ የት ጋር እንደሚጀምር በግልጽ የተቀመጠ ነገር የለም። አንዱ ከኦሮሚያ ጋር የሚያጋጫቸውም ይሄ ነው። አሁን በ master plan ኡ ጥያቄም ተያይዞ የተነሳው ነገር ይሄ ነው። ስለዚህ የብሔራዊ ማንነት ወይም የባህል ማንነት ያለው ከተማ አይመስለኝም። አንድ ወጥ ይኖረዋል ከተባለ ያው ቅድም ካልኩህ implicit የሆነ የአማራ ማንነቱ በቀር ማለት ነው። አንድ ወጥ ማንነት የለውም። ያንን አንድ ወጥ ማንነት ባይኖረው ሊሆን የሚችለው የማንነት የሌለው በሃይማኖትም በብሔርም የማይገለጽ የነዋሪዎች ስብስብ ነው ከተባለ ነዋሪው ድንበሩ ተካሎለት ያ ነዋሪ ራሱን መግለጽ መቻል አለበት። ራሱን መግለጽ መቻል አለበት። ራሱን ከገለጸ ለራሱ የሚመጥነውን መንግስት ማቆም ይችላል። ለምሳሌ በዛ ከተማ መጀመሪያ የዛ ከተማ ነዋሪ የሚፈልገው ነገር አገልግሎት ነው። አገልግሎት ሲባል ማህበራዊ አገልግሎት፣ ትምህርት፣ ጤና፣ ቤተ እምነት፣ የስነ ጽሁፍ፣ የስነ ጥበብ ተቋማት ወዘተ እንደማንኛውም ከተማ አገልግሎት ይፈልጋል። በአጠቃላይ ትልቅ ከተማ ስለሆነ በጣም በ informally ወደ 6 ሚሊዮን ህዝብ የሚጠጋ ይኖርበታል ተብሎ ይታሰባል። የመንግስት ስታቲስቲክስ ያው ብዙ እሱን ቀናንሶ ወደ 3 ሚሊዮን ድረስ ሊያደርሰው ይችላል። ያም ቢሆን ቀላል ከተማ አይደለም እና ያ ከተማ መጀመሪያ የሚያስፈልገው አገልግሎት ነው። ስለዚህ የሚያስፈልገው ነገር የጤና፣ የትምህርት፣ የቤት፣ የትራንስፖርት እንደዚህ እንደዚህ የመሳሰሉ የ licensing ተቋማት እነዚህ እነዚህ በጣም ያስፈልጉታል። ለዚህ ደግሞ ራሱን መግለጽ መጀመሪያ አለበት። ለዚህ ደግሞ እነዚህን services ለማቀላጠፍ የታክስ ገንዘብ revenue ያስፈልጋል። ለዛ ደግሞ የታክስ ስርዓቱ በደንብ መታየት አለበት። የህዝቡ ታክሱን ደግሞ መወሰን የሚችለው ህዝቡ ራሱ ነው እንጂ መንግስት ከላይ ሊወስንለት አይችልም። እነመለስ ዜናዊ የብሔር አደረጃጀት በአዲስ አበባ አፈር ድሜ በልቷል ሲሉ መጀመሪያውኑስ መች ፈቀዱለትና? አዲስ አበባ ከተማ እኮ እንደ ከነህልውናው በግልጽ የሚያውቁት እኮ ከተማ አይደለም። ዋሻ እኮ ነው የሚሉት እነመለስ። እኛ ገጠርን ማዕከል ያደረገ ልማት እያልን ገጠር ገጠር ስንል ተቃዋሚዎች አዲስ አበባ ዋሻ ውስጥ መሽገው ጉድ አረጉን ነው ያሉት በ2005 ከምርጫው በኋላ ማለት ነው። Okay፣ እና እንደ አገልግሎቱንም ለመስጠት ለማሻሻል ለዚህም አልተጉም እነሱ። ግን ከተማ ውስጥ ያለ ኢኮኖሚ ስላለ፣ ከተማ ውስጥ የሚደረግ የንግድ ልውውጥ ስላለ፣ ከዛ ንግድ ልውውጥ የሚገኘውን ገቢ ደግሞ ማግኘት እሱን ያው extractive state ነው ይሄ እንጂ service giving state አይደለም። አዲስ አበባን በተመለከተ ሌሎችንም ከተሞች በተመለከተ ኢህአዴግና አዲስ ከተሞች ያላቸው ግንኙነት የ extraction ግንኙነት ነው። ሁሌ የ control እና የ extraction ግንኙነት ነው። እስከ 2005 ድረስ የ extraction ነው። ከ2005 በኋላ ደግሞ የቁጥጥር ነው። ይኸው ነው። የኤርሚያስ ለገሰ መጽሐፍ ስታነብ አዲስ አበባ መስተዳድር ውስጥ ይሰሩ ሰዎች የነበሩ ሰዎች የሚናገሩትን ነገር ስትሰማ የምታየው የ extraction፣ የሀብትን የመመዝበር እና የቁጥጥር ፖለቲካ፣ የተቃዋሚዎች ዋሻ ነው ብለው ባመኑ መጠን ደግሞ የቁጥጥር፣ በተለይ የተቃዋሚ ዋሻ ነው ብለው ደግሞ የሚያዩት ለምንድን ነው? ያ ተቃዋሚ color አለው፣ ለነሱ አማራ ነው። ስለዚህ ይህንን አማራ መቆጣጠር ስለሚፈልጉ ብቻ ነው የሚያዩት። ኢህአዴግና ከተሞች እንደዚህ ናቸው። ስርዓት ያለው የከተማ አስተዳደር ስርዓት ለመዘርጋት ሞክረው አያውቁም። ከተማ ግን የራሱ ህይወት አለው፣ የራሱ irrespective of ማን ነው ሰፋሪው የሚለው እንዳለ ሆኖ ማለት ነው። ያ ምንም ይሁን ምን ያ ህዝብ አገልግሎት ይፈልጋል። መጀመሪያ ማለት ይሄ ገበያን ጨምሮ ማለት ነው። ሞሎቹ እነዚህን ሁሉ አገልግሎት ይፈልጋል፣ service ያስፈልጋል። ያንን ለማድረግ ግን service ደግሞ ዋጋ አለው። ዋጋውን በታክስ ነው የምትሸፍነው። ስለ ታክስ ለመናገር ደግሞ ድምጽ ያስፈልግሃል። ራስህን ማስተዳደር፣ ራስህን መግለጽ አለብህ። ስለዚህ የአዲስ አበባ ህዝብ መጀመሪያ የሚያስፈልገው ነገር ነፃነት ነው። በቃ ታፍኖ በቁጥጥር ስር ያለ አገር ነው። በፍጹም መናገር የማይችል ክፍለ ሀገር እኮ በጣም ሲመራቸው ዛሬ ሰልፍ ይወጣሉ። አዲስ አበባ መውጣት አይችሉም ሰዎች። በጣም ነው የሚገርመው። አዲስ አበባ መውጣት አይቻልም። ነፃ መሆን የሚገባው የተሻለ ለዓለም አቀፍ ሚዲያ ለሁሉ ነገር ያለበት ከተማ የበለጠ የታፈነው ከተማ ነው። እና መጀመሪያ ለራሱ የሚመጥነውን መንግስት ለማቆም የራሱ ፖለቲካዊ አደረጃጀት ለመወሰን ነፃ መሆን አለበት። ራሱ ነፃ ከሆነ፣ በነፃ ከተደራጀ፣ በነፃ ከተነጋገረ፣ በነፃ ከጻፈ፣ በነፃ ካተመ፣ በነፃ ከተሰባሰበ ምን እንደሚፈልግ ሐሳቡን አንጥሮ አውጥቶ ምን አይነት አደረጃጀት እንደሚያዋጣው ለህዝብ በሚታይ መንገድ አውጥቶ ከዛ በኋላ የመንግስቱን አይነት ይወስናል ነው ማለት። It doesn't matter። አሁን በፌዴሬሽን ውስጥ የራሱን እቺ ራስ ገዝ ከተማ ማለት ነው፣ የአስተዳደር ነፃነት ባለው ከተማ ውስጥ ራሱ እኮ ነው የምልህ። እና በብሔር የተደራጀ መጥቶ ሊወዳደር ይችላል፣ ሌላውም ሊወዳደር ይችላል፣ ችግር የለውም። ከተማው ግን ነፃ ከሆነ የሚፈልገውን አይነት የሚመጥነውን አይነት አደረጃጀት ይወስናል ራሱ።
ዴሞክራሲያዊ በሆነ አደረጃጀት ውስጥ አንድ የኦሮሞ ፓርቲ አዲስ አበባ ውስጥ ማሸነፍ ይችላል ብለህ ታምናለህ? ዴሞክራሲያዊ ቢሆን በከተማ ውስጥ።
እንደ ማንኛውም ህዝቡ የሚወደውን ነገር የፖሊሲ issue ይዞ መመረጥ ይችላል። አዎ፣ የፖሊሲ issue ህዝቡ አሁን ያልኩህን አይነት service የህዝቡን ጥቅም የሚያስከብር አጀንዳ ይዞ፣ የኦሮሞ አጀንዳ ይዞ አይደለም፣ ኦሮሞ specific አጀንዳ ሳይሆን የሁሉንም ህዝብ ጥቅም የሚያስከብር አጀንዳ ይዞ ማንኛውም ኦሮሞም ሊያሸንፍ ይችላል። ነገር ግን መመለስ ያለበት የኦሮሞ ጥያቄ አለ እዛ። ይሄ መሬት የደም መሬት ነው፣ ይሄ የቆምንበት መሬት ባለቤት አለው የሚለውን ደግሞ understand ማድረግ ያስፈልጋል። ይሄ በአንድ ፓርቲ የኦሮሞ የምናምን ብቻ ሳይሆን እዛ ሀገር ላይ ያሉ የሁሉም multi partisan የሆነ አቋም ነው። ያ መስተካከል ያለበት ህጋዊ መደላድል መፍጠር ያስፈልጋል ለከተማው። ምክንያቱም ቅድም እንዳልኩ የ empire ውርስ ስለሆነ ከተማው የተደላደለ ህጋዊ መሰረት ያለው ከተማ አይደለም እና ትዝታና ትውስታ የለውም። የቆመበት መሬት የሚናገረውን ትርክት አይሰማም። መሬቱ ምን እንደሚነግረው አይሰማም። ራሱ የሚነግረውን ብቻ ነው የሚሰማው። የሚያፍን የሚጨቁን የግፍ ከተማ መሆኑን አይሰማም። ያንን ታሪካዊ ነገር understand አድርጎ ለዛ ታሪካዊ ችግር መፍትሄ በአንድ ወገን መልሶ አስተዳደሩን ግን ዲሞክራሲያዊ በሆነ መንገድ ማስተዳደር ያስፈልጋል።
በተለይ የአዲስ አበባን መስፋፋት በሚመለከት ሰዎች ለከተማዋ ጠቃሚ ነው፣ ከተማዋ ታድጋለች፣ ለምንድን ነው እድገትን ሰዎች የሚቃወሙት የሚሉ አሉ። ይህ ነገር የሚመነጨው የከተማዋን ታሪክ ካለማወቅ የተነሳ ነው።
አዎ፣ የከተማዋን ታሪክ ካለማወቅ ወይም ለመስማት ካለመፈለግ ነው ታሪኩን። ምክንያቱም privilege የሚያደርግላቸው ማን ነው ይሄንን የሚለው ነው። የከተማው እድገት ጠቃሚ ነው የሚለው ማን ነው? ዛሬ ለምሳሌ ትግሬዎቹ ናቸው የሚሉት። ምክንያቱም ለነሱ ጥቅም ስላለው ማለት ነው እድገቱ። የሚገነባው መንገድ የማን construction ነው የሚሰራው? የሚገነባው ህንፃ ማን ነው የሚጫረተውና የሚሰራው? መሬት የሚለቀው ግን ማን ነው? መሬቱ አሁን ከተማው ሲሰፋ መሬቱ የሚነጠቀው ከኦሮሞ ነው። መሬቱን የሚነጥቀውና የሚሰራው ኦሮሞ ያልሆነ ሌላ ሰው ነው። ስለዚህ እድገቱ የሚጠቅመው ሌላውን ከሆነ እድገቱ political economy አለው እና በማን ወጪ፣ በማን ትከሻ፣ በማን sacrifice፣ በማን ባህላዊ ማንነት መስዋዕትነት ነው ያ እድገት የሚመጣው ነው። እድገት ማለት የህንፃ መገንባት፣ የመንገድ መገንባት ከሆነ ማለት ነው። እንግዲህ ያ እድገት እኔን የሚያስፈናቅል፣ መሬት የለሽ፣ ስራ የለሽ፣ ቤት የለሽ፣ ባህልና ቋንቋ የለሽ፣ መድረሻ ቢስ የሚያደርገኝ ከሆነ ምን አይነት እድገት ነው ይሄ? ይሄ አይደለም እድገት። እና እድገቱ ቢያንስ እኮ ዲሞክራሲ ቢኖርና ፍትሃዊ የሆነ የሀብት ክፍፍል የሚደረግበት ሁኔታ፣ ሀብታሞቹ ታክስ ተደርገው ድሆቹ በሚገባ መሰረታዊ ህልውናቸው የሚጠበቅበት፣ ቤት የማያጡበት፣ ጤና የማያጡበት፣ ትምህርት የማያጡበት፣ ስራ የማያጡበት አገር እኮ ቢሆን ስራ ይፈጥራል ምናምን ብለህ እኮ ልትወደው ትችላለህ። ሌላውን ይሄ የብሔርና የባህል የታሪኩን ነገር ትተህ ሁሉ ማለት ነው። አይ ምንም አይልም እኔም እንግዲህ እያለፈልኝ ነው ብሎም እኮ ይተወዋል ሰው። ከፍጹም ኢኮኖሚያዊ ተስፋ ቢስነት ማለት ቤት የለውም፣ መሬት የለውም፣ ስራ የለውም፣ መድረሻ የለውም። ከዚህ ባሻገር ደግሞ ብሔራዊ አይነት አለው፣ የሚስፋፋው መስፋፋት ትግርኛና አማርኛ የሚናገር elite ነው የሚያስፋፋው። የሚፈናቀለው disproportionate burden ሸክም ግን የሚሸከመው ደግሞ ኦሮምኛ የሚናገር ህዝብ ነው። እና ይሄ ደግሞ automatically የሚያስታውሰው ታሪካዊ የኃይል ተግባር አለ፣ ታሪካዊ violence አለ፣ genealogy አለ። መሬት ነጠቃ እኮ የዛሬ 100 ዓመትም እንደዚሁ ነበር የተደረገው። ያኔም ለእድገትና ለስልጣኔ ነው የሚኒሊክ ሰዎች እኮ የሚናገሩት እድገትና ስልጣኔ ነው። የኃይለ ሥላሴ ሰዎች እድገትና ስልጣኔ ነው የሚናገሩት። እነዛን ሰዎች ሲነቅሉ፣ ሲያጠፉ፣ ሲገድሉ፣ ሲያቀኑ፣ ሲያጠምቁ እነሱም ስለ እድገትና ስለ ስልጣኔ እያወሩ ነው። እና በማን ወጪ በማን ጫንቃ ላይ ነው እድገትና ስልጣኔ የምትገነባው፣ ለማን ጥቅም የሚለው ጥያቄ ነው የሚመጣው። እና የኦሮሚያ መስፋፋት እድገቱን ይዞ ቢስፋፋ፣ ለኦሮሚያ እያተረፈ ቢስፋፋ መልካም። እና ደግሞ ለምንድን ነው እሱ በኦሮምኛ እድገት የማይኖረው? ለምንድን ነው በኦሮሚያ ክልል ውስጥ የማይሆነው ያ እድገት? አዲስ አበባ ከተማ ለምንድን ነው ለኦሮሚያ ተጠሪነት የማይኖራት? በዲሞክራሲያዊ መንገድ ማለት ነው። በዛ መንገድ እኮ ታሪካዊውን ጥያቄ መመለስም ይቻላል። የባለቤትነት ጥያቄን መመለስ ይቻላል። ቀላል ነበረ እኮ ይሄ ሁሉ ነገር። ግን በኦሮሚያ ሲሆን እድገት ሳይሆን regress ነው። በፌዴራል መንግስት በትግሬም ቢሆን ማለት ነው ሲሆን ግን እድገት ነው። ይሄ ነው ግራ የሚገባው አነጋገር።
በመጨረሻ ማለት የምትፈልገው ነገር ካለ?
እኔ በመሰረቱ የምለው ነገር ያው አዲስ አበባ ከተማ ነዋሪዎች አሉት። ነዋሪዎቹ ከተለያዩ የኢትዮጵያ ክፍል የመጡ ናቸው። እነዚህ ነዋሪዎች መሰረታዊ የዜጎች መብትና ጥቅሞች አሏቸው። ኢህአዴግ እስካሁን ሲያደርግ እንደነበረው መብትና ጥቅም ያላቸው ዜጎች እንዳሉ አድርጎ አይደለም ከተሞቹን የሚያያቸው። ከተሞቹ በብሔር መንገድ ስለማይደራጁ በከተማ የሚኖረውን ህዝብ በሙሉ አብዛኛው ደግሞ በታሪክ አጋጣሚ የኢምፓየር ውርስ በመሆኑ አማርኛ ስለሚናገር የአማራ የነፍጠኛ መመሸጊያ ምሽግ አድርጎ ስለሚያያቸው እነዚህን እንደ ዜጎች ሳይሆን እንደ የበዳይ ታሪክ ባላደራዎች አድርጎ ምንም ግልጽ የሆነ ፖሊሲ ለነሱ ግልጽ የሆነ የአገልግሎት ፖሊሲ ኖሮት አያውቅም። ሲኖረውም ደግሞ የልማት የመሰረተ ልማት ፖሊሲ የተለያዩ የልማት ፖሊሲዎች ያሉት ሀገር ነው። ያ ሲኖረውም የከተሞች ልማት ፖሊሲ ፕሮግራም ነድፎ ተቋማት አቋቁሞ ሲንቀሳቀስ ከላይ ወደ ታች የህዝቡን ጥቅምና ፍላጎት የህዝቡን መብት እንደ ዜጋ የሚያስከብር ሳይሆን መንግስት የሚፈልገውን ነገር የሚጭንበት፣ መንግስት ባየው መንገድ ብቻ መንግስት ላሰባቸው ሰዎች ጥቅም የሚያስገኝ እድገት የሚጭንበት ከተማ ሆኖ ቆይቷል። ኢህአዴግና ከተማው ያላቸው ግንኙነት የምዝበራና ሲያልፍም የቁጥጥር ግንኙነት ብቻ ሆኖ የአገልግሎት ግንኙነት አይደለም። ይሄ ደግሞ የመነጨው በመሰረቱ የዛ አገር የፖለቲካ ስርዓት ኢ ዲሞክራሲያዊ ስለሆነ ነው። ዲሞክራሲያዊ ስላልሆነ አይደለም፣ ኢ ዲሞክራሲያዊ ስለሆነ ነው። ኢ ዲሞክራሲያዊ የሆነው የአገዛዝ ስርዓት መጀመሪያ ከዛ ቦታ ተነቀለ። ይሄን ደግሞ ማድረግ የሚችለው የከተማው ህዝብ ራሱ ብቻ ነው። ከተነቀለ ይሄ ህዝብ እንደ ዜጋ የራሱ ህልውና መብት እና ፍላጎት ያለው ህዝብ ነው። ምንም አይነት ቋንቋ ይናገር፣ ምንም አይነት ምልክት የበለጠ ይገልጸኛል ይበል፣ ምንም አይነት ነገር ነኝ ይበል፣ ነገር ግን የራሱ ፍላጎት ጥቅምና መብት ያለው ህዝብ ነው። ስለዚህ እንደዛው ሊወሰድ ይገባዋል። Subjectivity ው ሊከበር ይገባል ከነግርድፉ ማለት ነው። እንዳልኩ የተለያዩ የትርክት መዛባቶች፣ የትውስታና የትዝታ ማለትም memories and remembrances ልዩነቶች፣ መዛነፎች ሊኖሩት ይችላሉ። ነገር ግን ራሱን ገልጾ ተሰባስቦ ተደራጅቶ እንደ ማህበረሰብ እንደ community የአዲስ አበባ ህዝብ እንደ ነዋሪ እንጂ እንደ community ማህበረሰብ ሆኖ አያውቅም። ትናንሽ የየሰፈር ማህበረሰቦች አሉ። ለምሳሌ እኔ ያደግኩበት አካባቢ ፈረንሳይ አካባቢ የራሱ community የሚመስሉ አደረጃጀቶች አሉ፣ በእድር በወዘተ በሚገለጽ ማለት ነው። እንደ አዲስ አበባ ህዝብ ግን አንድ ማህበረሰብ አይደለም፣ አንድ ነዋሪ ነው። በቃ የከተማ ነዋሪ ነው። ያ የከተማ ነዋሪ ራሱን ከገለጸ ለራሱ የሚመጥን የፖለቲካ አደረጃጀት ሊያደርግ ይችላል። በምን ይቃኛል? ከተማ ውስጥ የሚኖር ህዝብ ባለው የ material condition የሚኖርበት ሁኔታ ይቃኛል። በጣም urgent የሆነው የከተማው ህዝብ ጥያቄ ለምሳሌ የቤት፣ የስራ፣ የመኖሪያ ቦታ ማለት ነው እና መጓጓዣ፣ እነዚህ የእድሎችና የአገልግሎቶች ጥያቄ አለው። ይሄ በራሱ የፖለቲካ አደረጃጀቱን ሊቃኝለት ይችላል፣ ድምጽ ቢኖረው ህዝቡ ማለት ነው፣ ራሱ የሚፈልገውን ነገር ለማድረግ። እና ዴሞክራሲያዊ ራስን የመግለጽ እድል ከኖረው እና እንደ አንድ subjectivity ራሱን እንደ ማህበረሰብ ከወለደ በኋላ ራሱን አልፈጠረም እስካሁን። ድሮ በጉልበት በወረራ ተቋቋመ። ከዛ በኋላ የቁጥጥር ካምፕ ሆኖ ነው የኖረው። ከላይ ነው በቃ የሚያውቅለት አለ። ራሱን አስተዳድሮ አያውቅም። ነፃ ሆኖ አያውቅም። አንድ ጊዜ የራሱን መሪዎች ራሱ ቢመርጥ በ97 ሊያስተዳድሩት አልታደሉም እና የራሱን ስብዕና ለመግለጽ እንኳን አልቻለም። ምንድነው ያለው subjectivity የአዲስ አበባ ህዝብ? አንዱ እኮ trauma አሁን ያለው ጭቅጭቅ እኔ አራዳ ልጅ ነኝ ብሔር የለኝም ምናምን የሚለው እኮ ስሜት ከ trauma የመነጨ ነው። ራሱን ለመግለጽ እድል ኖሮት አያውቅም። በውስጡ ያሉ ሰዎችም አይ እንዲህም ነን ደግሞ እንዲሉ ባለ ብዙ ጥለት የሆነ አገር እንደሆነ ብዙ layers ያሉት አገር እንደሆነም ለመታየትም አልቻለም። ስለዚህ አሁን ባለው በተጫነበት ሁኔታ ውስጥ ቴሌቪዥኑን ስትከፍት አማርኛ ይናገራል። ዘፈኑ አማርኛ ነው። ሁሉ ነገሩ በአማርኛ ይደረጋል። ባህሉ በአማርኛ ነው። ስለዚህ ያው privileged የሆነ የአቢሲኒያን ባህል ያለበት ከተማ ነው ብለህ ታስባለህ። ሁሉም ለመናገር እንዲችሉ ከተማው ነፃ ቢወጣ የራሱ ለራሱ የሚመጥነው አደረጃጀት ይኖረዋል። የራሱ አደረጃጀት ደግሞ የራሱን ታክስ ይወስናል። በታክሱ መሰረት የራሱን አገልግሎት ይወስናል ማለት ነው። በገቢው መጠን ወጪውን ይሸፍናል። ከዛ ከጎረቤት ህዝቦች ጋር በኦሮሚያም ካሉ ከሌሎቹም ጋር ያለውን ግንኙነት እሱ ለራሱ በሚጠቅም መንገድ ከሌሎቹ ጋር mutually በሚጠቅመው መንገድ ያው ከተማ በራሱ አስተዳደር በራሱ ከንቲባ በኩል እያሳየ ከሌሎች ጋር ለሌሎቹም እንደ የጋራ space ለከተማው ደግሞ ከሌሎቹ ክልሎች የሚያገኘውንም ጥቅም እየተጠቀመ ማለት ነው። እንደዛ አድርጎ መኖር የሚችል ከተማ ይመስለኛል። እና ለዛ ከተማ እኔ የምመኘው አንደኛ የቆመበትን ምድር ምንነት መረዳት፣ መሬቱ አፈሩ የሚነግራቸውን ትዝታና ትውስታ፣ ያ መሬት የሚናገረውን ትርክት መስማት የሚችል፣ የማን ቦታ ላይ እንዳለ በበጎነት ሌሎች በነበሩበት በጠፉበት ምድር ላይ እንዳለ የሚረዳ ህዝብ፣ እርስ በርሱ ደግሞ ከሩቅ ለሩቅ ተጠራርቶ መጥቶ የሚተዋወቅ የኢትዮጵያ ልጆች አገር መሆኑን የሚያውቅበት እና ባለብዙ ጥለት ባህል ያለው ከተማ መሆኑን የሚያውቅበት፣ እናም በተቻለ መጠን እንደሚመኘው የኢትዮጵያዊነት እውነተኛ ኢትዮጵያዊነት ናሙና ወይም ተምሳሌት ሊሆን የሚችል ከተማ እንዲሆን እመኛለሁ። ይሄ ከተማ እንደዚህ ከሆነ በኋላ ያንን ታሪካዊ የባለቤትነት ጥያቄውን ለመመለስ ultimate የሆነ accountability ለኦሮሚያ ወይም ደግሞ jointly ለኦሮሚያና ለፌዴራል መንግስቱ ቢኖረው፣ ይሄው ከተማ በዚህ መንገድ አሁን ዛሬ የኦሮሚያ ልዩ ጥቅም ተብሎ በህገ መንግስት የተደነገገውን በዲሞክራሲያዊ መንገድ መወሰን ይችላል። አሁን ከተማው ህዝብ የለም፣ አንገቱን ደፍቶ ተቀብሮ የፌዴራል መንግስቱ ነው ሁሉንም ነገር የሚወስንለት። ለጎረቤቱ የሚሰጠውን ልዩ ጥቅምም የሚነሳውንም ልዩ ጥቅም የሚወስንለት ኢህአዴግ ነው። ይሄ ከተማ ለሚደርሰው በኦሮሚያ ላይ ለደረሰው ጉዳት ኃላፊነት ለመውሰድ ይቸግረዋል። ስብዕና ራሱ የለውምና ለራሱም የሚያገኘውን ጥቅም ቀረብኝ ብሎ መሞገት የማይችልበት ሁኔታ ውስጥ ነው ያለው እና ነፃ የሆነ ራሱን የሚገልጽ የከተሜዎች ከተማ እንዲሆን እመኛለሁ። ኦሮሚያም በዛ ውስጥ ታሪካዊውንም የዛሬውንም ጥቅሟን የምታስከብርበት ከተማ ትሆናለች ብዬ አስባለሁ። አንዱ ግን መታሰብ ያለበት ያ ከተማ የፖለቲካ ዋና ከተማ ለመሆን ይቸግራል። የንግድ ከተማ ሆኖ ቢቀጥል፣ የንግድ ማዕከል የሀገሪቱ ሆኖ ቢቀጥል መልካም ነው ብዬ አምናለሁ። በቀጣይነት ኢትዮጵያ ራሷ ግን የምንስማማበት ዋና ከተማ የመንግስት መቀመጫ እንደው መንግስቱም በስምምነት የተፈጠረ መሆኑን አገሩም በስምምነት የተፈጠረ state መሆኑንም ለማሳየት ጭምር እንደዛ አይነት ውይይትንም ለመጀመር አገሩንና የመንግስት ስርዓቱንም አገረ መንግስቱን transform ለማድረግም እንዲመች ሌላ ከተማ የሚያደራጁበት መንገድ ቢፈጠር፣ ያም ባይሆን ቢያንስ የተለያዩ የፌዴራል መንግስቱ ዋና ተቋማት የሚሰራጩበት በተለያዩ ከተሞች ውስጥ ተለያይተው ተበታትነው የሚኖሩበት ሁኔታ ቢኖር አንድም ከዚህ የ empire ውርስ መሆኑን ከሚያስታውሰን ነገር አንድ step መራመድ እንችላለን። ሁለተኛ ይሄን ውይይት በመጀመር አገረ መንግስቱን የተቋቋመበትን violence ለመሸሽ እና ደግሞ አገሩን transform ለማድረግ የሚጠቅም ውይይት እንጀምርበታለን ብዬ አስባለሁ እና በዛ አቅጣጫ መታሰብ ቢጀመር መልካም ነው ብዬ አስባለሁ።
አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውረስ።